አልፈራም፣ አልፈራም። የነቢዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ
ዑምደቱል አሕካም ክፍል 80። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ይህ የዑምደቱል አሕካም የሐዲስ ትምህርታችን ነው። ኢንሻአላህ በዛሬው ትምህርታችን 142ኛውን ሐዲስ አቀርባለሁ። عن أم عطية نسيبة الأنصارية رضي الله عنها قالت: أمرنا، تعني النبي صلى الله عليه وسلم، أن نخرج في العيدين العواتق وذوات الخدور، وأمر الحيض أن يعتزلن مصلى المسلمين. وفي لفظ: كنا نؤمر أن نخرج يوم العيد حتى نخرج البكر من خدرها، وحتى نخرج الحيض فيكن خلف الناس فيكبرن بتكبيرهم ويدعون بدعائهم يرجون بركة ذلك اليوم وطهرته ይላል። ኢንሻአላህ የዛሬው መትናችን እንግዲህ ኢንሻአላህ ባባችንም ስላለቀ ሌላ ሐዲስ አንጨምርም። ይህንን ሐዲስ እንቋጫለን ማለት ነው። ኡሙ ዐጢያ አላህ ይውደድላቸውና እንግዲህ ስማቸው ኑሰይባ ትባላለች ማለት ነው። ኡሙ ዐጢያ ኑሰይበት አልአንሳሪየቲ ረዲየላሁ ዐንሃ ቃለት፣ አላህ ይውደድላትና ኑሰይባ ኩንያዋ እንግዲህ ኡሙ ዐጢያ ነች። የዐጢያ እናት ኑሰይባ ከአንሳር ጎሳ የሆነችው ማለት ነው። አላህ ይውደድላትና ምን አለች? ቃለት አመረና አለች፣ አዘዘን አለች። ያው ነቢዩን ዓለይሂ ሰላቱ ወሰላም ማለቷ ነው። ተዕኒ ማለቷ ነው። ነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ማለቷ ነው። ተዕኒ ማለት አመረና ያለችው አዘዙን ያለችው ነቢዩን ነው ለማለት ነው። ተዕኒ አዘዙን ብላ ስትል ማንን ነው? አነቢይ ሰለላሁ ዐለይሂ ወሰለም። ምንድነው ያዘዟቸው? ኑሰይባ ስትናገር አኑኽሪጀ እንድንወጣ ነው ያዘዙን እያለች ነው። ፊል ዒደይኒ በሁለቱ የዒድ ሶላቶች ነቢዩ ዐለይሂ ሰላቱ ወሰላም እንድንወጣ አደረጉን። ፊል ዒደይኒ አልዓዋቲቅ፣ ዓዋቲቅ የሚባሉት ድንግል ልጃገረዶች ናቸው። ወዘዋቲል ኹዱር እነዚህም ከዓዋቲቆች ደግሞ ከፍ ብለው በሰል ያሉ ልጃገረዶች ናቸው እነዚህም ማለት ነው። እና ወዘዋቲል ኹዱሪ ማለት የመጋረጃ ባልተቤቶች ማለት ነው። ኹዱር በኋላ እናብራራዋለን። ወአመረል ሑየዳ እንደዚሁም የወር አበባ ላይ ያሉትን ሴቶችም አዘዙ። አየዕተዚልነ እንዲርቁ ሙሰለል ሙስሊሚን የሙስሊሞችን መስገጃ እንዲርቁ አዘዙ ትለናለች ኑሰይባ ኡሙ ዐጢያ ማለት ነው። ወፊ ለፍዚን በሌላ ዘገባ ምን ትላለች? ኩና ኑእመሩ እኛ እኮ እንታዘዝ ነበረ ይላሉ ኡሙ ዐጢያ ማለት ነው። ኩና ኑእመሩ እንታዘዝ ነበር በነቢዩ ማለት ነው። አነኽሩጀ እንድንወጣ ማለት ነው። አነኽሩጀ እንድንወጣ የውመል ዒዲ የዒድ ቀን እንድንወጣ እንታዘዝ ነበር። ሐታ ኑኽሪጀል ቢክራ፣ ቢክራ ድንግል የሆኑ ሴቶችን ሚን ኺድሪሃ ከግርዷ ውስጥ ማለት ነው። እንግዲህ ይቺ ኺድር የምትባለው ወይም እላይኛው ሐዲስ ላይ ዘዋቱል ኺድር ወይም ዘዋቱል ኹዱር የሚባሉት ለማግባት የደረሱ ልጆች ናቸው።
እና ዓዋቲቅ የሚባሉት ግን ገና የመጀመሪያው መጎርመስ የጀመሩ ሴቶች ናቸው። ልጃገረድ በቃ ምንድን ነው የሚባለው የሴትነት ምልክቶች የሚታዩባቸው የመጀመሪያዎቹ ወር አበባ የሚጀምራቸው፣ አንዳንድ reproductive organ ኦቻቸው ለውጥ የሚያሳዩ ልጆች ናቸውና ሁለቱንም እንዲወጡ እንታዘዝ ነበር አለች። وحتى እስከምናወጣ ድረስ፣ አሁንም وحتى نخرج አሁንም እስከምናወጣ ድረስ ማለት ነው። نخرج الحيض የወር አበባ ላይ ያሉ ሴቶችን እዛ መስገጃ ቦታ ድረስ እንዲወጡ እንታዘዝ ነበር አለች ማለት ነው። فيكن ይሆናሉ እነዚያ ሑየዶቹ የወር አበባ ያሉት خلف الناس ከሰዎቹ በኋላ ይሆናሉ ማለት ነው። ሶላት አይሰግዱም፣ ዳዕዋ እንዲሰሙ ማለት ነው። መስገጃ ሜዳው ላይ እንዲወጡ ይታዘዙ ነበር። فيكبرن بتكبيرهم ከዚያ ተክቢር አብረው ያደርጋሉ ማለት ነው። ويدعون بدعائهم ዱዓም አብረው ያደርጉ ነበር ማለት ነው። ይሄ ችግር የለውም ማለት ነው። የወር አበባ ላይ መሆኑ አይከለክላትም። يرجون ፈላጊ ሁነው ማለት ነው፣ የሚፈልጉ ሁነው بركة ذلك اليوم የዚያን ቀን በረካ ማለት ነው። የቀኑን በረከት ፈልገው ቤታቸው እንዲቀሩ አይደረጉም ነበር። ከቀኑ በረካ እንዲያገኙ ወጡህረተሁ ከወንጀል መጽዳትንም በመፈለግ ዱዓ ለማድረግ ተክቢራ ለማድረግ የወር አበባ ላይ ያሉ ሴቶች ሜዳ ላይ እንዲወጡ ይታዘዙ ነበር። ኩና ኑእመሩ ስትል እንታዘዝ ነበር ማለቷ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያዟቸው ነበር ማለት ነው። ኢንሻአላህ ሐዲሳችን እንግዲህ የዛሬው አንድ ሐዲስ ነው የምንቀራው። ሐዲሳችን መልእክቱ ይህን ይመስላል። ቡኻሪ 324ኛ የሐዲስ ቁጥር፣ ሙስሊም 351ኛ የሐዲስ ቁጥርና 890 የሐዲስ ቁጥር ዘግበውታል ማለት ነው። ለፍዙ የሳቸው ነው። የሁለተኛው ለፍዝ ግን የቡኻሪ ነው። وفي لفظ ሲል وفي لفظ البخاري ለማለት ነው። እሳቸውም 971ኛ ሐዲስ ላይ ዘግበውታል ማለት ነው ኢንሻአላህ። ሌላው ኢንሻአላህ ወደ ሁለተኛው ስንመጣ ገሪቡል ሐዲስ ነው የምናየው። ገሪብ የሆኑ፣ ገሪብ ማለት እንግዳ ቃላቶችን አይተናል እዚህ ሐዲስ ላይ መፈታት ያለባቸው መብራራት ያለባቸው ማለት ነው። የመጀመሪያው ገሪቡል ሐዲስ የምናየው እንግዲህ ዓዋቲቅ የሚል ነው። ዓዋቲቅ ማለት እንግዲህ ያው ልጃገረዶች ማለት ነው። ልጃገረዶች ስንል እንግዲህ በአረበኛው እንግዲህ ምን ተብሎ ነው የተፈታው? ዓዋቲቅ ስንል አንደኛ ብዙ ቁጥር ነው የሚያመለክተው። ጀምዑ ዓቲቂን የዓቲቅ ብዙ ቁጥር ነው ዓዋቲቅ። አልመርአቱ ሻበቱ አወለ ማ ተብሉጉ እንግዲህ አንዲት ወጣት ልጃገረድ የመጀመሪያው የልጃገረድነት እድሜዋ ላይ ስትሆን ማለት ነው። ያ ዓቲቅ ትባላለች ማለት ነው። ብዙ ቁጥሩ ዓዋቲቅ ልጃገረዶች ማለት ነውና የአንዲት ልጃገረድ ለአቅመ አዳም የምትደርስበት የመጀመሪያው እድሜ ማለት ነው። የመጀመሪያው እድሜ እንግዲህ የወር አበባ የምትጀምርበት፣ ባል ለማግባት ዝግጁ የምትሆንበትና የምትደርስበት ያ እድሜዋ ዘመኗ ዓቲቅ ይባላል ማለት ነው። ስለዚህ እንደዚህ አይነት ልጆች ናቸው፣ ሴት ልጃገረዶች ናቸው ዓዋቲቅ የሚባሉት ማለት ነው። ሌላው እዚህ ላይ እንግዲህ ዓቲቅን በብዙ ፈተውታል። ዓዋቲቅ ወሂየ መን በለገት ልሑሉም ለአቅመ አዳም የደረሰች ነች ብያለሁ ቅድም። እንዲያውም ለማግባት ሁሉ የደረሰች አው ሂየ ልከሪመቱ ዐላ አህሊሃ እቤቷም የተከበረች በቤተሰቦቻቸው ዘንድ የተከበሩ የሚወደዱ ልጆች ዓዋቲቅም ይባላሉ የሚል ትርጉም አለ። على كل حال እንግዲህ ዓዋቲቅ ጀምዑ ዓቲቂን ነው፣ የዓቲቅ ብዙ ቁጥር ነው። ስለዚህ ለአቅመ አዳም የደረሰች ለማግባት የደረሰች በመጀመሪያው የልጃገረድነት እድሜ ላይ ያለች ልጅ ሴት ልጅ ዓዋቲቅ ይባላሉ ማለት ነው። ሌላው ዘዋቱል ኹዱር የሚለው ነው። እንግዲህ ዘዋት ያው ባለቤት ማለት ነው። ዘዋት አልኹዱር ኹዱር ማለት እንግዲህ ጀምዑ ኺድሪን ነው። ቢከስሪ ልኻኢ ልሙዕጀመቲ አው ሲትሪሃ። ኺድር ማለት እንግዲህ ሲትር ነው፣ መጋረጃ ነው፣ ግርዶ ነው። ወሂየ ጃኒቡ ሚን አልበይት፣ ወሂየ ጃኒቡ ሚን አልበይት ከቤት አንድ ክፍል ያለ ማለት ነው። ከቤት እንግዲህ በአረቦች ባህል ያለ ነገር ስለሆነ ነው። አሁን ብዙ ጊዜ እናያለን። ለሴት ልጆች የልጃገረዶች ክፍል ከዋናው ቤት ከጎን በኩል ይሆናል ማለት ነው። ለአጅነቢ፣ ለአንዳንድ ነገሮች፣ ለአደጋ፣ ለፈተና እንዳይጋለጡ ማለት ነውና ዩጅዓሉ ዐለይሂ ሱትረቱን እዛ ቤት ላይ ደግሞ ሱትራ ይደረግበታል፣ መጋረጃ ለቀቅ ይደረግበታል ማለት ነው። ማንም ዘው ብሎ ገብቶ እንዳያቸው። የኩኑ ሊልጃሪየት ልቢክሪ ይሄ እንግዲህ ለድንግል ሴቶች፣ ለባል ዝግጁ ለሆኑ ሴቶች የሚደረግ ቦታ ነውና እንዲህ አይነት ልጆች ማንም እንደፈለገ የማያቸው እኮ ነው። እንግዲህ ይሄ እኮ በሀገራችንም አለ እኮ። ከቤት ወጥተው የማያውቁ ልጃገረዶች የዒድ ቀን ይወጣሉ። ይሄ እኮ ነው። ሐታ እነዛ እንኳን እንዲቀሩ አይፈለግም ነው። ትልቅ በረካ አለው። ዱዓ አለ፣ ተክቢር አለ። ትልቅ ሰላት ነው ይሄ ሰላት፣ የዒድ ሰላት። ሐታ እነዛ እንኳን እቤታቸው እንዲቀሩ አይደረግም ነበር። እነሱን እንድናወጣቸው የዒድ ሙሰላ ላይ እንዲገኙ ይደረጋል። የድዑነ ወየርጁነ የሚለው እንግዲህ ያው አላህን ሊለምኑ፣ አላህን ፈልገው የእሱን በረካ ከሱ ወንጀል መማርን አስበው ይወጣሉ የሚለው ላይ ማለት ነው። እዚህ ቦታ ላይ እንግዲህ ሁለት ሐታዎች አሉ። ሐታ ኑኽሪጀ ልቢክረ ሚን ኹድሪሃ ወሐታ ኑኽሪጀ ልሑየዳ የሚለው ማለት ነው። ሁለቱም ሐታዎች የራሳቸው ፋኢዳ አላቸው ማለት ነው። የመጀመሪያው ሐታ الأولى للغاية ነው፣ እስከምናወጣቸው ድረስ በቃ ትልቁ ግብ እነሱን ማውጣት ነው። ሐታ ጋያን ታመለክታለች፣ የመጨረሻውን ማለት። ወሐታ الثانية የሁለተኛው ሐታ ደግሞ للمبالغة በቃ ለግነት ነው። በቃ እነሱን እስከምናወጣ ሐታ የወር አበባ ያሉ ሴቶች እንኳን አይቀሩም የሚል ትርጉም ይሰጠዋል ማለት ነው። ሌላው የርጁነ በረከተ ዛሊከ ልየውሚ ወጡህረተሁ፣ ጡህረተሁ ሲል እንግዲህ እዚያን ቀን ንጽህና ማለት የምን ንጽህና ነው ስንል አይ ሁሱለ ተጥሂር ዙኑቢ ፊህ ከወንጀል መጥራትን በማሰብ ተብሎ ትርጉም ሊሰጠው ይችላል ማለት ነው ኢንሻአላህ። ወደ ሐዲሳችን ጥቅል መልእክት ኢንሻአላህ ስንመጣ المعنى الإجمالي يوم عيد الفطر ويوم عيد الأضحى من الأيام المفضلة። እንግዲህ ከታላላቅ ቀናቶች መካከል እንግዲህ ሁለቱ የዒድ ቀናቶች ይጠቀሳሉ ማለት ነው። التي يظهر فيها شعار الإسلام وتتحلى أخوة المسلمين باجتماعهم وتراصيهم። በዚህ ቀን እንግዲህ እስልምና ምልክቶች ይታያሉ። ወንድሞች እህቶች በኢጅቲማዕ በተራስ የሚዋቡበት ነው፣ የሚኳሉበት ነው። የሙስሊሞች አንድነት ጎልቶ የሚታይበት ዕለት ነው ማለት ነው። ኩሉ አህሊ በለድን يلتمون في صعيد واحد إظهارا لوحدتهم وتألف قلوبهم واجتماع كلمتهم على نصرة الإسلام وإعلاء كلمة الله وإقامة ذكر الله وإظهار شعائره። እነዚህ ሁሉ ተግባራቶች የሚፈጸሙበት ነው ማለት ነው። ስለዚህ ሙስሊሞች በአንድ ሜዳ ላይ ተሰብስበው إظهارا لوحدتهم የሚያሳዩበት ነው። አንድነታቸውን የሚያሳዩበት፣ ልብ ለልብ የተገናኙ መሆናቸው የሚረጋገጥበት፣ ንግግሮቻቸው እስልምናን በመርዳት እስልምናን በመደገፍ አንድ የሚሆንበት፣ የአላህን የበላይነት የሚያረጋግጡበት፣ አላህን የሚያወሱበት ልዩ ቀናቶች ናቸው እነዚህ የዒድ ቀናቶች ማለት ነው። ስለዚህ فيحل بهم من ألطاف الله وينزل عليهم من بركاته ويشملهم من رحمته ما يليق بلطفه ووجوده وإحسانه። በመሆኑም እዚያ ቦታ ላይ ደግሞ ትልቅ የአላህ በረከቱ እዝነቱ ይወርድባቸዋል ማለት ነው። የዒድ ሰላት ቀላል ሰላት አይደለም፣ ሁላችንም ማወቅ አለብን። ሊዛ ለዚህም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም أمر النبي صلى الله عليه وسلم وحض على الخروج አዘዋል፣ እንዲወጡም ቀስቅሰዋል ማለት ነው ሰዎችን። ሐታ ዐለል ፈተያት ልሙኸደራት ሙስተቲራት፣ ሐታ ዐለል ፈተያት ልሙኸደራት አይ ልሙስተቲራት፣ ተደበቁ ወጥቶ የማያውቁ ልጃገረዶች እንኳ እንዲወጡ አዘዋል ማለት ነው። ወኒሳኢ ልሑየዲ ዐላ አን የኩነ ፊ ናሕየትን በዒደትን ሚን አልሙሰሊን፣ የወር አበባ ያለ ሴት እንኳ እንዲቀር አይፈለግም ማለት ነው። ከመስገጃ ከኋላ ከሰጋጆች ኋላ ራቅ ብለው ቁጭ ብለው ሊየሽሀድነ ልኸይረ ወደዕወተ ልሙስሊሚነ ፈየነልነ ሚን ኸይሪ ዛሊከ ልመሽሀድ፣ የዕለቱን የቀኑን መልእክት አድምጠው፣ ኹጥባ አድምጠው፣ ዱዓ አድርገው፣ ተክቢር አድርገው እንዲሄዱ ይፈለጋል ማለት ነው። ወዩሲበሁነ ሚን በረከቲህ ማ ሁነ ሚን አመሲል ሓጀት ኢለይህ ሚን ረሕመቲላሂ ወሪድዋኒህ፣ የአላህን ውዴታ የአላህን እዝነት ይጎናጸፉ ዘንድ መውጣት አለባቸው ማለት ነው። ይሄ ነው እንግዲህ ጥቅል የሐዲሳችን መልእክት። ሌላ ኢንሻአላህ ማ ዩእኸዙ ሚን አልሐዲስ፣ ከዚህ ሐዲስ ምንድን ነው የምንማረው? ምን ቁም ነገርን እንገበያለን የሚለው ሌላው ወሳኝ ነጥብ ነው። አንደኛ وجوب صلاة العيد حتى على النساء في ظاهر الحديث على شرط ألا يخرجن متبرجات متعطرات لورود النهي عن ذلك، ولعله مستحب في حقهن، ويكون أمرهن من باب الحض على فعل الخير. የመጀመሪያው እንግዲህ የምናየው ምንድነው? የዒድ ሰላት ዋጅብ መሆኑን በዚህ እንረዳለን። ሐታ ሴቶች ላይ እንኳን ማለት ነው ነብዩ ዓለይሂ ሰላቱ ወሰላም አዘዋል። ነገር ግን ሸርጡ ምንድነው? አላ የኽሩጅነ ሙተበሪጃትን ሙተዓጢራትን፣ ተራቆቱ ሆነው ፈታኝ ሆነው ሽቶ የተቀባቡ እጅግ ከሩቅ የሚጣራ ጠረን ያለው አይነት አካሄድ በዚህ አይነት ሁኔታ መምጣት የለባቸውም። አደባቸውን ጠብቀው በሐያ ተኩለው ትክክለኛውን አካሄድ ትክክለኛውን አለባበስ ተግባራዊ አድርገው የዒድ ሰላት ሜዳ ላይ መውጣት እንዳለባቸው ነው። አንዳንዶች እንዲያውም ያው ሙስተሐብ ነው ሐድ ለማድረግ እነሱን የበለጠ ለማነሳሳት እንጂ ያው በእነሱ ላይ ዋጅብ አይሆንም ብለዋል። ሌላው ሁለተኛው ውጁቡ እጅቲናብ الحائض المسجد لئلا تلوثه፣ እንግዲህ ያው መስገጃ ያ ሙሰላው ልክ እንደ መስጂድ ነው የሚታሰበውና ተልዊስ እንዳይኖር የሚንጠባጠብ የሚነካ ነገር እንዳይኖር፣ ያው አሁን ላይ እንኳን አልሐምዱሊላህ ሞዴሶች አሉ። ተልዊስ የሚታሰብ ነገር አይደለም። ተልዊስ ማለት የወር አበባው የፈሰሰ እንደሆነ ቦታው እንዳይበላሽ ነው። አልሐምዱሊላህ አሁን ላይ እንዲህ አይነት ችግር አይኖርም። ዞሮ ዞሮ ግን እንዲርቁ የሚደረገው በዚህ ምክንያት ነው፣ ሌላ ምክንያት የለውም ማለት ነው። ሌላው ሶስተኛው አነ ሙሰለ ልዒድ ለሁ ሁክሙል መሳጅድ፣ የመስገጃ ሜዳዎች ልክ የመስጂድ አሕካም ነው የሚኖራቸው። በአደብ የመስጂድን አሕካም ጠብቀን እዛ ሙሰላ መስገጃ ሜዳ ላይ መስገድ አለብን ማለት ነው። ሌላው አራተኛው እነ الحائض غير ممنوعة من الدعاء وذكر الله تعالى፣ ወር አበባ ላይ ያለች ሴት አላህን ዱዓ ማድረግ አላህን ማውሳት በዚክር እንደማንትከለከል በዚህ ሐዲስ መማር እንችላለን ማለት ነው። ሌላው አምስተኛው ከዚህ ሐዲስ የምንማረው ቁም ነገር ፈድሉ የውም ልዒድ ወከውኒሂ መርጁወን ሊኢጃበት ዱዓኢ፣ ፈድል የውም ልዒድ የዒድ ሰላትን ትሩፋት እናያለን። እንደገና ደግሞ የዱዓ ተቀባይነትም እንደሚታሰብበት በዚሁ መረዳት እንችላለን ከዚህ ሐዲስ ላይ። እንዲሁም ሰማዕ ኒዳኢ ሚን አልዓሊይ አልአዕላ፣ አላህ ስብሓነሁ ወተዓላ ደግሞ እንደዚሁ ዱዓን የሚሰማበት ዱዓን የሚቀበልበት ቀን እንደሆነም እንደዚሁ መረዳት እንችላለን ማለት ነው ከሐዲሳችን። ኢንሻአላህ ዛሬው ሐዲሳችን ይህን የመሰለ ነጥቦችን እንግዲህ ኢንሻአላህ ልንረዳበት እንችላለን። እጅግ በጣም ወሳኝ ርዕሶችን አይተናል። ኢንሻአላህ ደጋግማችሁ በማንበብ ደጋግማችሁ ኪታቦቻችንን በመቅራት የበለጠ እውቀታችሁን ማስፋት ይቻላል ማለት ነው። በተለይ በተለይ የዒድ አሕካም ላይ ጥርት ያለ ግንዛቤ መያዝ ከሁላችንም ይጠበቃል ማለት ነው። እንዲሁ ዝም ብሎ በመሰለኝ ደሳለኝ የሚሰራበት ሁኔታ አይደለም። የዒድ አሕካም እንደምናየው የራሱን የቻለ አሕካሞች አሉት ማለት ነው። ኢንሻአላህ የዛሬው ትምህርታችን የዛሬው ሐዲሳችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አልፈራም፣ አልፈራም። የነቢዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ።